የነበረን ቆይታ ይህን ይመስል ነበር። በፕሮግራሞቻችን ታዲያ ዘናና ፈታ እንዳላችሁበት በመተማመን የዛሬውን ፕሮግራም የምናበቃው። አዎ፣ እንዴት ነው ሜሊ?
በጣም አሪፍ ነው። በጣም ነው የማመሰግነው።
በጣም እናመሰግን። እንደ ወትሮ እንደምናደርገው ሁሉ ፕሮግራማችንን ከማብቃታችን በፊት ከእሷ ጋር አጠር ያለ ቆይታ እናደርግና ከዛ ፕሮግራማችን እናበቃለን ማለት ነው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
Welcome to አዲስ።
Thank you so much።
ሰላም ነው?
እግዚአብሔር ይመስገን ሰላም።
ለምንድን ነው ሜላት ኮድ የተባልሽው? መጀመሪያ ደረጃ ይሄን ነገር ማወቅ ፈልጋለሁ።
ሜላት ኮድ የተባለው ሜላት ያው ስሜ ነው። ኮድ ግን ኮድ አልነበረም፣ ኮዴ ነበረ።
ኮዴ።
እና በእንግሊዝኛው ስጽፈው ያው ተሳሳትኩና ኮድ አልኩት፣ እነሱ ኮድ።
ኮድ።
በቃ በዛ ጸንቷል።
እኔ ደግሞ ኮድ የሚለው unique ስለሆነ ይሁን ብዬ በቃ።
ግን ሜላት ኮዴ ኮዴ ምንድን ነው?
የአያቴ ስም።
Okay።
ስለዚህ በኮድ ቀረ።
ሜላት ኮድ። እኔ እና አስፌ እንደውም ይሄ ኮድ ምንድን ነው፣ ሚስጥራዊ ቁጥር ነው ብለን ስንመራመር
የሚገርምሽ ምንድን ነው ይሄ ነገር?
በትክክል ኮዴ ነው የአባቴ ስም፣ የአያቴ ስም።
አዎ፣ ኮዴ።
ግን በቃ እኔው ራሴ ተሳስቼ በዛው ጸደቀ።
ሜላት ወደ ሀገር እንግሊዝ ከመሄድሽ በፊት እዚህ ሲኒማራስ ትሰሪ ነበረ፣ በተወዛዋዥነት ትሰሪ ነበራል። ምን ያህል ጊዜ ሰራሽ? ቆይታሽ ምን ይመስል ነበር?
በተወዛዋዥነት ጊዜ ሲኒማራስ ለ4 ዓመት ሰርቻለሁ። አዎ፣ በጣም በቃ hot በነበረበት ሰዓት፣ በቃ አሪፍ በነበረ ጊዜ ነው እድሉን አግኝቼ ወደ እንግሊዝ ሀገር ሄድኩት። እንደውም ሳልጠግበው ማለት ነው stage ኡ። ግን ብዙ ክለቦች ሰርቻለሁ እዚህ ባለሁበት ጊዜ፣ ናስሊ ቤት፣ ክራውን
ክራውን።
ክራውን ሆቴል፣ አስሊ ቤት፣ አስሊ ቤት፣ በአስሊ ቤት በብዛት፣ ሃይፋስ፣ ብዙ ቦታዎች ሰርተናል በክለብ ደረጃ።
የአስፊ ቤቶች።
በቃ ከዛ ያው ይሄ እድል ሲገኝ ሄድ።
አዎ። ለንደንስ ምን ሰሪ ነበር?
ለንደን ትንሽ life ኡ ይከብዳል። መጀመሪያ ስትሄድ ያለው ከ weather ኡ ጀምሮ ሁሉም ነገር ይከብዳል። ግን ያው ብዙ አርቲስቶች ስለነበሩ፣ እዛ ቀደም ብለው የሄዱ አርቲስቶች ስለነበሩ ያው እነሱ እንድትለምደው ያደርጉሃል። ከዛ እስክስታ ነው የምወደው ብያለሁ። መጀመሪያ ግን የተቀጠርኩበት በድምጽ ስለነበር አልፈለኩትም። እስክስታን ስለምወዳት ወደ እስክስታ ነበር የሄድኩት። ግን እዛ ስደርስ እስክስታው ብዙ
አላሰራም።
ገበያ የለውም። ለ day to day ሰርተህ ገንዘብ ለማግኘት ያው ብዙ የለውም። ግን የዘፋኝ ደግሞ ስትሰራ ብዙ ክለቦች አሉ እና ቦታውም አለ። ስለዚህ ገንዘቡም ቆንጆ ነው።
የት ሰርቻለሁ? እዛ አንዳንዶቹን አውቃቸዋለሁ።
በብዛት የሰራሁት ለ8 ዓመት ያለማቋረጥ የሰራሁት ማራቶን ሬስቶራንት የሚባል ነው። ዋቢ ሸበሌ፣ ሚኒሊክ፣
ዋቢ ሸበሌ፣ ምኒልክ፣
አቢሲኒያ ረጅም ጊዜ የቆየ የተከፈተ ሬስቶራንት ነው። አቢሲኒያ ይባላል። ፋሲካ ሬስቶራንት።
ፋሲካም አዎ፣ አሪፍ አሪፍ ቦታ ሰርተሽ ነበር።
እነዚህ
በምን አጋጣሚ ነበር ወደ ለንደን የሄድሽው?
በዚሁ በውዝዋዜ አጋጣሚ ነበረ።
ውዝዋዜ።
ግን ከነጮች ጋር ነው ለስራ ሄድን፣ እዛው ቀረን። እኔ ብቻ ሳልሆን የግርማ ተፈራ ባለቤት እሷ cousin ኤ ነች። ከእሷ ጋር አብረን ሄድን። በዛው
በዛው ቀራችሁ። ምን ያህል ጊዜ ቆየሽ ለንደን? I think ረጅም ጊዜ።
አሁን ናፍቆት እየሄድን።
አይቆጠርም።
ለንደን።
አዎ፣ ለንደን አሁን ወደ 20 ዓመት plus።
ረጅም ጊዜ።
Plus አለው እንዴ ደግሞ?
አዎ፣ እንዳልጨምረው ብዬ እኮ።
አይ በቃ በቃ በ20ው እናያዘው።
እድሜ calculate እንዳይደረግ አንተ ራስህ 10 plus አይደል እንዴ?
ይቅር ብዬ ነው፣ ይቅር ብዬ ነው። አዎ፣ 20 plus።
ሜላት የፈረንሳይ ለጋሲዮን ልጅ ነሽ?
አዎ።
ፈረንሳይ ለጋሲዮን አካባቢ ብዙ ወደ ጥበቡ ያዘነበሉ ሰዎች የወጡበት ነው። በፊልም፣ በሙዚቃ፣ በዳንስ፣ በተለያየ ኪነ ጥበብ ስራ ላይ ብዙ ከፈረንሳይ ለጋሲዮን የወጡ ልጆችን እናውቃለን። እና ምን ይመስል ነበር እዛ አካባቢ ነበርሽ አስተዳደግ?
እኔ ሳድግ በጣም ዝቅተኛ ከሆነ ቤተሰብ ነው የተወለድኩት። ያደግኩት እድገቴ ከሁሉም ጎረቤቶቻችን ጋር ደስተኛ ሆነን ይኖር ነው። ደስ ይላል ማህበራዊ ህይወቱ እዛ አካባቢ ያለው። አንዱ አንዱ ጋር ነው ጥሎ ልጅ የሚሄደው። ጫካ ለቅመን ቤተሰቦቻችን አገልግለን ነው ሁላችንም እዛ ሰፈር ለዛሬ ደረጃ የደረስነው እና በጣም ነው የምወደው ሰፈሬ።
ምን ያህል ጊዜ ሆነሽ አሁን ወደዚህ ከመጣሽ?
25 ቀኔ፣ 25 ቀኔ።
አሁን በቀጣይነት ታዲያ ምን እንጠብቅ? ምን ለመስራት አስበሻል?
በቀጣይነት እግዚአብሔር ፈቃድ ከሆነ እዚህ ክሊፕ ልሰራ ነው። አንድ ክሊፕ ሰርቼ ነው የምሄደው። አዲስ ክሊፕ ለአልበም እንግዲህ እግዚአብሔር ፈቃዱ ሲሆን ካልሆነ በስተቀር አልበም ትንሽ ይከብዳል ከልጅ ጋር። እንግዲህ እንደ እግዚአብሔር ፈቃድ ወደፊት።
ስንት ልጆች አፈራ?
አንድ።
አንድ።
ለጊዜው አንድ ነው።
እዛም ነው የጎረምሳ ልጅ ነው?
አዎ።
የእውነት?
አዎ።
ኦ፣ በጣም ደስ ይላል።
ይባርክልሽ።
አሜን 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 አሜን።
ከዛ ውጭ እንግዲህ ነጠላ ዜማዎች እዛ እንግሊዝ ሀገር የሰራሻቸው ነጠላ ዜማዎች መካከል የተወደዱት በድጋሚ የተጫወትሽው የሂሩት በቀለ ሙዚቃ ነው እና ብዙዎችም I think በሱ ሙዚቃ ያውቁሻል ብዬ አስባለሁ። አስፈቅደሽ ነው የሰራሽው? በድምፅም ትንሽ ብትይልን ደስ ይለኛል።
አዎ፣ እኔ ጋሼ ነው የምንለው፣ ጋሽ ተስፋዬን አስፈቅጄ ነው የሰራሁት። ሳላስፈቅድ የሰው ስራ መስራት አይቻልም። አዎ። ድማም ቆንጆ ህይወቴ፣ ድማም ቆንጆ ህይወቴ ናት መጣም ወይ በሞቴ፣ ድማም ቆንጆ ህይወቴ፣ ድማም ቆንጆ ህይወቴ ናት መጣም ወይ፣ ድማም ቆንጆ መለኮሰች አሉኝ የኔ ቆንጆ በብቸኝነቴ፣ ድማም ቆንጆን አልክደውም ባልኩኝ የኔ ቆንጆ ጸንቼ በእምነቴ፣ ድማም ቆንጆ ቃል ኪዳን ነውና የኔ ቆንጆ በሰው ላለውጥ፣ የኔ ቆንጆ አንተም ባለህበት የኔ ቆንጆ ልቦናውን ይስጥ። እንቅፍ ድግፍ የወይና አረግ ስንትፍ፣ እንደ ወይና አረግ ዝንጥፍጥፍ፣ ሲናገር ወሱ ጠብርግፍ፣ ቁመና ሎጋ ለግላጋ ብዬ ዋለሁኝ ውብ ሸጋ።
እውነትም የፈረንሳይ
ደከም ብሎኛል።
አሪፍ አሪፍ ነው።
ደስ ይላል፣ ደስ ይላል በጣም። ምን ያለው መሰላስ ብዬ እንግሊዝ ሀገር በተለይ ደግሞ ለንደን የምትኖሩ ኢትዮጵያውያን ቪዲዮ ክሊፖች ሲሰሩ፣ ሙዚቃዎች ሲሰሩ ተመሳሳይ ፊት ያለሁኝ ብዙ ጊዜ የምትጨፍሩት እነ ዳንኤል ዱላ ካልተሳሳትኩ።
ዳንኤል ዱላ።
ዳንኤል ዱላ ብዙ ልጆችን አያለሁና ኢትዮጵያ ያለውን ነገር ለማምጣት ትሞክራላችሁ። ይሄ እንግዲህ እኔ ያስተዋልኩት ነው። አስፌ ጥጥ ሲፈተል አለ፣ የባህል አልባሳቱ አለ፣ ብዙ ነገር ኢትዮጵያ ያለ እንዲመስል አድርጋችሁ ነው የምትሰሩት እና ምን ይመስላል ማህበራዊ ህይወታችሁ?
ማህበራዊ ህይወት በጣም ደስ ይላል። ለምንድን ነው ያለው በሁሉም ነገር ባለው እዛው በሀዘኑም በደስታውም ያለው በሙያውም በመተባበሩም ሀገርን በተመለከተ በሁሉም ነገር ላይ እና በጣም በሁሉም በኩል ማህበራዊ ህይወቱ በአርቲስቱ ያለው በጣም ደስ ይላል። የመተጋገዙ ሁሉም በሀዘኑም በደስታውም በሀገሩም በሁሉም ነገር ደስ ይላል።
መረዳዳቱ። እንግዲህ ላገኘንሽ በእውነት በጣም ነው የምናመሰግነው።
በጣም ነው የማመሰግነው።
በየትኛው ሙዚቃ የምንሰነባበተው?
እንግዳ አድርጋችሁ ስለጋበዛችሁ።
እንግዲህ የምንሰነባበተው ያው የሂሩት በቀለን ሙዚቃ አስፈቅዳም ነው የሰራችው። በጣምም ቆንጆ አድርጋ ነው የተጫወተችው እና በሱ ሙዚቃ ነው የዛሬውን ፕሮግራማችን የምናበቃው።
በነበረን ቆይታ ዘናና ፈታ እንዳላችሁ በመተማመን የዛሬ የዕለት ሰንበት ዝግጅታችን እንግዲህ በቀጣዩ በሜሊ ሙዚቃ ነው የምንለያየው። ዳግም ሳምንት ሞቅና ደመቅ ባለው በበዓል ዝግጅታችን እስክንገናኝ ድረስ ከሳምንት ቸር ሰንብት እንላችኋለን። እግዚአብሔር ኢትዮጵያን ይባርክ።
አሜን።
ያሳጣው ከመዓዛው ነው ከለዛ ልጁ ልብ ልብ ያሳጣው።